ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የዩክሬንና የሩሲያ ጦርነት በሁለቱ ሀገራት ውይይት ብቻ መፈታት እንዳለበት ኢትዮጵያ አቋሟን እያንጸባረቀች ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በሳውዲ አረቢያ በችግር ውስጥ የሚገኙ 100,000 ዜጎችን ለመመለስ ኢትዮጵያ እየሰራች ነው ሲልም ገልጿል። አንዱ አለም መናን በዝርዝር ተመልክቶታል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ላይ እንዳሉት የአሜሪካ መንግስት አዲስ ጉዳይ ፈጻሚ በአምባሳደር ማዕረግ ሾሟል። አምባሳደሩም ከውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች ጋር የተወያዩ ሲሆን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ ኢትዮጵያን ከአጎዋ ማስወጣቱና HR 6600 የሁለቱን ሀገራት የቆየ ግንኙነት የማይመጠን መሆኑን ገልጸውላቸዋል ብለዋል።
የአሜሪካ መንግስት አዲስ ጉዳይ ፈጻሚ በአምባሳደር ማዕረግ እዚህ የሾሙት አለ። አምባሳደር ትሬሲ አና ጃኮብሰን ይባላሉ። እዚሁ በውጭ ጉዳይ ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ተገናኝተው በጋራ ጉዳዮች ላይ ውይይት አድርገዋል። ኢትዮጵያን ከአጎዋ የማስወጣቱ እና HR 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም አሁን የሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት።
አምባሳደር ዲና በመግለጫቸው የሩሲያና የዩክሬን ግጭት ዓለም አቀፋዊ ሁኔታው በኒውክሌር የታጠቁ ሀገራት ከጀርባው ያሉት በመሆኑ አስቸጋሪ እንደሆነ አብራርተዋል። በመሆኑም ኢትዮጵያ በሁለቱ ሀገራት የጋራ መመካከር ላይ መፈታት አለበት የሚል አቋም እያንጸባረቀች መሆኑን ተናግረዋል።
ሌሎች እስካሁን ከሁለተኛ ዓለም ጦርነት ሲስተዋሉ ከነበሩት ግጭቶች በጣም የተለየ የሚያደርገው ከግጭቱ ጀርባ ያሉ ኃይሎች ማንነት ነው። በእጃቸው የያዙት መሳሪያ ማለት ነው። ኒኩለር የያዙ ሰዎች ናቸው። ሁለቱም ተፋላሚ ኃይሎች ወገኖች የኒኩለርን ቃታ የሳቡት ከዛም አልፎ ዓለምም already የመጥፋት እድሉ ከፍተኛ ነው የሚል ነገር ነው ያለው። ስለዚህ ነው ሁለቱም ወገኖች በጋራ ሰላማዊ በሆነ መንገድ ይህን ግጭት ቢፈቱት ይሻላል የሚል አቋም በእኛ በኩል የተያዘው።
በሳውዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን ለመመለስ 16 መስሪያ ቤቶች ያሉበት ኮሚቴ ተቋቁሞ እየተሰራ ነው ያሉት አምባሳደር ዲናም በቅርቡ እንቅስቃሴ ስለመጀመሩ አብራርተዋል።
እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው። እነዚህ ሳውዲ ውስጥ ህጋዊ ሰውነት የላቸውም ተብሎ የሚባሉት ዜጎች ምናልባትም በዚህ በማስወጣቱ ሂደት ውስጥ ሊታቀፉ ይገባሉ ተብሎ የሚታሰቡት 100,000 በላይ የሚሆኑ ናቸው። ከዚህ ውስጥ ብዙዎቹ ህገወጥ ናቸው የሚል ነው በሳውዲ በኩል የሚቀርበው። ይሄ የሆነም አልሆነም መንግስት ዜጎቹን የመታደግ ግዴታ ስላለበት ይሄን በአጭር ጊዜ ውስጥ ወደ ስራው ይገባል የሚል ነገር ነው ያለው።
በሊባኖስ የኢትዮጵያ አምባሳደር ከሀገሪቱ የውስጥ ጉዳይ ሚኒስተር ጋር በህዳሴ ግድብ ዙሪያ ተመካክረዋል። ዓላማውም በአረብ ሊግ ውስጥ ስለ ህዳሴ ግድብ ያለው የተዛባ አመለካከት ስለሚስተካከልበት ጉዳይም ነው ብለዋል ቃል አቀባዩ። በተመሳሳይም በቤልጅየም የሚገኘው አምባሳደር በወቅታዊ የኢትዮጵያ ጉዳይ ዙሪያ ማብራሪያ መስጠታቸው ተገልጧል።
በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ትህነግ በከፈተው ጦርነትና በድርቅ ምክንያት የተፈናቀሉ ወገኖችን ለመርዳት ከአጋር አካላት ጋር ተቀናጅቶ እየሰራና ድንገተኛ ምላሽ ሰጪ ግብረ ኃይል መቋቋሙን ብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ገለጸ። ኮሚሽኑ ችግሩን ብቻውን መፍታት እንደማይችል ገልጾ ቅንጅታዊ ተግባር እንደሚያስፈልግም አሳስቧል። በለጠ ታረቀኝ።
በአማራ ክልል ትህነግ በከፈተው ጦርነትና በተከሰተው ድርቅ ለከፍተኛ ጉዳት ከተጋለጡ አካባቢዎች የዋግኽምራ ብሔረሰብ አስተዳደር ይጠቀሳል። እንደ ብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃ በብሔረሰብ አስተዳደሩ የተፈናቃይ ሰዎች ቁጥር ከቀናት በፊት ከ52 ሺህ በላይ መድረሱንና በየቀኑ ደግሞ 2 ሺህ የሚሆኑ ተፈናቃዮች ወደ ሰቆጣ እየገቡ እንደሆነ ለማወቅ ተችሏል። አማራ ሚዲያ ኮርፖሬሽን በብሔረሰብ አስተዳደሩ ተፈናቃዮች ያሉበትን ሁኔታና በጊዜያዊነት እየተደረገላቸው ያለውን ድጋፍ በተመለከተ ብሔራዊ አደጋ ስጋትና ስራ አመራር ኮሚሽንን ጠይቋል። የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ እንደተናገሩት በብሔረሰብ አስተዳደሩ ከተፈናቃዮች ጋር ተያይዞ የተከሰተውን ችግር ለመፍታት መንግስት ከአጋር አካላት ጋር እየሰራ መሆኑን ገልጸው በጊዜያዊነት መንግስት ያደረጋቸውን አስፈላጊ ድጋፎችንም አብራርተዋል።
እንዲህ አይነት የአደጋ ክስተቶች በሚኖሩበት ጊዜ የተለያዩ አካላት ድጋፍ እንደሚያደርጉ ይታወቃል። አንደኛው መንግስት ነው። ሁለተኛም አጋር አካላትም ይሳተፋሉ። ከሰቆጣ 17 ኪሎ ሜትር ወጣ ብሎ ወለህ በሚባል አካባቢ 1015 ተፈናቃዮች በሚገኙበት 20 ድንኳኖችና 3 ረቦሎች እንዲተከሉ ተደርጓል። እንግዲህ በመጠለያው ደግሞ ሌሎችም አገልግሎቶች ማግኘት ስላለባቸው አንደኛ የውሃ አገልግሎት መኖር አለበት፣ የሽንት ቤት መኖር ስላለበት እነዚህ ሁሉ የተሰራ መሆኑን ነው መግለጽ የምፈልገው።
በተፈናቃዮች ላይ የሚከሰቱት ችግሮች ዘርፈ ብዙ ናቸው የሚሉት አቶ ደበበም ችግሮችን ለመቀነስ የሚመለከታቸው ሴክተር መስሪያ ቤቶችና አጋር አካላት ተሳትፎ እንዲያደርጉ የማስተባበርና ጉዳዩን በቅርበት የሚከታተል በዋግኽምራ ብሔረሰብ አስተዳደር ድንገተኛ ምላሽ ሰጪ ግብረ ኃይል መቋቋሙን እንዲሁም ከክልሎች ጋርም ተናበው እየሰሩ እንደሆነ ነው የተናገሩት።
በዋግምራ ዞን incidence command post ተቋቁሟል። ይሄ incidence command post በቀን በቀን እለት በእለት እየተገናኙ የሚጎል ምንድን ነው ያለው፣ ቁጥሩ ሊጨምር ይችላል የተፈናቃዩን፣ እነዚህን ቁጥር የጎደለው ምንድን ነው፣ ምን የት ያስፈልጋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን እንዲሁም FH ብቻ አይደለም፣ ሌሎችም የህብረተሰብ ክፍሎች እንኳን ድጋፍ ቢያደርጉ እነዚህን ድጋፎች በማስተባበር ደረጃ የሚሰራው በ incidence command post ነውና በዚህ መልኩ እኛ ይህን ድጋፉን በሰቆጣ አካባቢ እንዲሁም በአጠቃላይ በዋግምራ ዞን እያደረግን መሆኑን ነው ልገልጽ የምፈልገው። ክልሉ በሚሰጠን መልኩ ወገን ነውና ለወገን የሚያስፈልገውን even ርቀት እንኳን ቢኖረው በ72 ሰዓት ውስጥ ነው የምናደርሰው። ለዚያ ደግሞ እኛ ችግር የለብንም። ወረታ፣ ኮምቦልቻ በአጠገብ ማዕከላዊ መጋዘኖች አሉ።
ብሔራዊ አደጋ ስጋትና ስራ አመራር ኮሚሽን የሚከሰቱ አደጋዎችን መረጃ ይከታተላል፣ ድጋፍ የሚያደርጉ አካላትንም ያስተባብራል እንጂ ችግሩን ብቻውን መፍታት እንደማይችል የገለጹት ዳይሬክተሩ የሀገሪቱን ነባራዊ ሁኔታ ተገንዝቦ ችግሮችን ተቀናጅቶ መፍታት ላይ ትኩረት ሊደረግ እንደሚገባም ነው የተናገሩት።
ድጋፉ በኢትዮጵያ አደጋ ስጋት አመራር ኮሚሽን ብቻ አይደለም። ይሄ አሁን የምንነጋገርበት ችግር አለ። እንደገና ድርቁም አለ። ድርቁ በርካታ ወገኖቻችን ተረጂ አድርጓቸዋል። ምናልባትም አሴቶቻቸውን ያጡበት ሁኔታ አለ በኦሮሚያ፣ በሶማሌ። ስለዚህ ይሄን የመጣብንን ነገር ተደጋግፈን ነው መወጣት የምንችለው። ስንደጋገፍ አቅም አለን፣ ፈርጣማ አቅም አይተነዋል። በድጋፍ በኩል እንኳን የበለጠ ተቀናይተን ጥሩ ነገር ማድረግ እንችላለን። ስለዚህ አሁን በተፈጠረብን ነገር የመንግስት ብቻ አይደለም፣ ከመንግስት ውጪ ግለሰቦች፣ ማህበራት፣ ቡድኖች፣ ተቋማት እንዲሁም በውጭ ሀገር የሚኖሩ ዲያስፖራዎቻችን ድጋፍና አቅም ሊሆኑን ይገባል።
የብልጽግና ፓርቲ ጉባኤ የሕግ የበላይነት እንዲሰፍንና የዜጎች ሰላምና ደህንነት እንዲረጋገጥ ትኩረት ማድረግ እንደሚገባ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ጠየቁ። የኑሮ ውድነትን ለማረጋጋትና ዘላቂ መፍትሄ ለማምጣት እንደ ገዢ ፓርቲ ህዝባዊ ኃላፊነት ስላለበት ይህንን ለማሻሻል ጉባኤው ውሳኔዎችን ያሳልፋል ብለው እንደሚጠብቁም ነዋሪዎች ተናግረዋል። አየለ መስፍን ነዋሪዎችን አነጋግሯል።
ከዚህ ጉባኤ ትልቅ ነገር ነው የምንጠብቀው። እቺ ሀገር በሁለት መንገድ ላይ ናት ያለችው። ብዙ ፈተናዎች የተጋረጡብን ጊዜ፣ ሁለተኛው ደግሞ ብዙ እድሎች ደግሞ ያለንበት ጊዜ ነው። ስለዚህ አንደኛው የጸጥታ ጉዳዩ ወደ አንድ እምርታ የሚያገኝበት ለዚህ ውሳኔ ትልቅ ውሳኔ ይወስናል ብዬ ነው የምጠብቀው።
ብልጽግና አሁን ላይ የሚሰበሰብበት time ጊዜው በጣም ወሳኝ ጊዜ ነው። ስለዚህ ስብሰባው ላይ የሚራመዱ ሀሳቦች ወይንም ደግሞ የሚንጸባረቁ ሀሳቦች መሰረታዊ ለውጥ ሊያመጣ የሚችል መሆን አለበት።
ኑሮ ውድነት፣ መፈናቀል፣ ጦርነት ያለውን ሁሉም ነገር መስተካከል ወይም ደግሞ ብዙ ውሳኔዎች ተወስኖ ህዝቡ ወደ ሰላም ወደ አንድነት የሚመጡበት ውሳኔዎች ይጠበቃል።
ሕግ በሌለበት ሀገር ላይ ማንም ሰው ሊንቀሳቀስና ወጥቶ መግባትም አይችልም። ስለዚህ ያሉት የሕግ ክፍተቶች መደፈን አለባቸው ብዬ ነው የማስበው። በተለይ ደግሞ ብልሹ አሰራሮች፣ ሕገወጥነት እና ጫፍ ረገጥ አመለካከቶች ገደብ ሊይዙ ይገባል ማለት ነው። ምክንያቱም ከዛም ከዚህም የሚሰሙት የጸጥታ ችግሮች በተለይ በሰሜኑ የሀገራችን ክፍል በምዕራቡ ክፍልም ያሉት ችግሮች አሁን የምንቀርፍበት ጊዜ ላይ ቢሆን ጥሩ ነው ብዬ አስባለሁ። ምክንያቱም ችግሮች በበዙና በሂደት ላይ ባሉ ጊዜ ነገሮች ሁሉ ላይ ያለን የልማትና የለውጥ ጉዞ ሊሰናከልብን ስለሚችል ከብልጽግና ፓርቲ የምንጠብቃቸው አንደኛው ነገር የጸጥታ ጉዳዩን ትኩረት ሰጥቶ መስራት አለበት።
የደህንነት ጉዳይ በተለያዩ አካባቢዎች የሚነሱ የጸጥታ ጉዳዮች ላይ እሱ ላይም ትኩረት ሰጥቶ ሊሰራ ይገባል። ስለዚህ በእነዚህ ጉዳዮች ላይ በጣም መስራት አለበት ብዬ ነው የማምነው።
የህግ የበላይነት ማስከበር የመጀመሪያ የመንግስት ተግባር ነው። ስለዚህ ያን ነገር ህዝቡ ቅሬታ ያለበት በውስጡ ይዞ ዝም ማለቱን እንደ ሌላ ነገር መታየት የለበትም። ያው ሁላችንም ጥያቄ አለን። እነዚህ ወንጀል የሰሩ ሰዎች ምንድን ነው መጨረሻቸው? አገሪቱስ መጨረሻዋ እንዴት ነው? የህግ የበላይነት ማስከበርም በጣም አስፈላጊ ነገር ነው።
ከኢኮኖሚ አንጻር ያው ኢኮኖሚ እንደምታየው ትንሽ ዓለም አቀፋዊ ቢሆንም ነገር ግን በእኛ ሀገር ደረጃ በጣም ብዙ የኢኮኖሚ ጫናዎች እየተፈጠሩ ነው ያሉት። ስለዚህ እነሱን የዋጋ ንረቱን ያስተካክላል። የሚያስተካክሉ የተለያዩ ውሳኔዎች ይወሰናሉ ብዬ እጠብቃለሁ።
ከኢኮኖሚ አንጻር ጉዳቶች አሉ። እነኝህ ለማስተካከል የሚያስችል አቋሞች፣ አቅጣጫዎች የመሳሰሉት ነገሮች ይፈጠራሉ ብዬ አምናለሁ።
የንግድ system ኡም ድክመት ያለበት ይመስለኛል። ስለዚህ more እኛ ሀገር በጣም እንዲገን አድርጎታል የዋጋ ግሽበቱ። ስለዚህ ብልጽግና በቃ መስራት ካለበት ትልቁ ስራው ሊሆን የሚገባው ይሄንን ነው።
የብልጽግና ፓርቲ በሚያካሂደው ጉባኤ ዜጎች ለሚያነሷቸው ጥያቄዎች ተገቢውን ምላሽ ሊሰጥ ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። ስር የሰደደውን የኑሮ ውድነት ማሻሻልና የዜጎችን ሰላምና ደህንነት ማስጠበቅ መፍትሄ የሚሹ ጉዳዮች ናቸውም ብለዋል። ሀብታሙ ዳኛቸው ዝርዝር አለው።
ብልጽግና እንግዲህ ከበፊቱ ስናወራው የነበረው መንግስትና ደህና መንግስት እንመርጣለን፣ የተሻለ ኑሮ ያስተካክልልናል ብለን እናስብ ነበረ። ግን አሁን ላይ ሲታይ ሲወራ የነበረውና አሁን እየተገበረ ያለው ህዝቡ ጋር ያለው አንድምታ እኔ በጣም ግራ የተጋባ ነገር ነው ያለው። ለምሳሌ መንደር ላይ ሱቆች አሉ። ሱቆች ላይ ያለ አግባብ ዋጋ መጨመር፣ ያለ አግባብ ሽያጭ ሲፈጠር ያ ደግሞ እንደዚሁ እያለ በደረጃ በደረጃ እርምጃ እየወሰደ የማያስተካክል ከሆነ በጣም ኃይለኛ ተጽዕኖ ነው ያለው። በጣም ኃይለኛ ተጽዕኖ።
በኑሮ ውድነት በጣም እየናረ ነው። እናቶች በጣም እየተሰቃዩ ነው። ህጻናቶች እየተሰቃዩ ነው። አሁን ለምሳሌ ህጻናቶች ውስጥ ውስጡን ረሃብ በጣም አለ። አነስተኛ ደሞዝ ያለው እንዴት ይሆናል? 1,000 ብር ዘይት እየተገዛ እንዴት ነው የሚሆነው? የቤት ኪራይ አለ። የኑሮ ውድነት በጣም ንሯል። ይሄንን ለዜጎቹ ቢያስብ ጥሩ ነው፣ የብልጽግና ፓርቲ ማለት ነው።
የብልጽግና ፓርቲ ይህንን እያንዳንዱን እየፈለፈለና እየመረመረ ከመስራት አኳያ ከፍተኛ ክፍተቶች አሉ። ከፍተኛ ክፍተቶች አሉ። አሁን የሚጠበቅበት ይሄ ገበያ የማረጋጋት የኑሮ ውድነትን ለማረጋጋት የገበያውን ሁኔታ ማረጋጋት ግዴታ ነው። ካልሆነ በስተቀር የኑሮ ውድነት ይረጋጋል የሚል ነገር እጅግ በጣም አሳሳቢ ሆኖ የምናይበት ጉዳይ ስለሆነ ይሄ ትኩረት ሊሰጠው ይገባል የሚል ነገር ነው ያለን።
የግድ የዳቦ ጥያቄ ሊመልስ ይገባል። ህገወጥ ነጋዴዎችን የግድ ኃይል ሊላቸው ይገባል።
አማራ ክልል በወለጋ ያሉት እየተፈናቀሉ ነው፣ የታረዱ ነው፣ የተገደሉ ነው። እንደምንሰማው እዚህ ራሱ አሁን ከ61 60,000 ደርሷል አሉ አማራ ክልል። እዚህ ደብረ ብርሃን ራሱ የተፈናቀሉ በጣም ችግር ላይ ናቸው። ስለዚህ ይሄንን ሊያየው ይገባል ነው የምንለው።
የብልጽግና ፓርቲ እነኚህ ላይ እየተሰራ ያለው ስራ ምንድን ነው? ነገ ዕጣ ፈንታቸው ምንድን ነው? ተፈናቅለው መጡ፣ ሞተዋል፣ ተገለናል። እኛም ወላጆቻችንም ወገኖቻችንም ያሉት እንደዚሁ በተለያየ ቦታ ነው። የነገ ዕጣ ፈንታችን ምንድን ነው? ምን እየሰራ ነው የሚለው እኛ አሳሳቢ ሆኖ ያገኘንበት ሁኔታ አለ።
በተለይ በተለይ ውሎ የመግባት ወጥቶ የመግባት የሰላም ጥያቄዎች ሊመለሱ ይገባቸዋል። አለበለዚያ ግን ከንቱ ነው የሚሆነው። የዜጎች ወጥቶ መግባት የእነዚህ ሁሉ የስብዕና ወይ ደግሞ የሰብአዊ ጥያቄያቸው ትርፈ ቢስ ወይ ደግሞ ጥያቄ የሚያስነሳ ነው የሚሆነው።
ሁሉም ፍላጎት ያለው አካል እንዲሳተፍ ይደረጋል።
People vote for someone to vote for them.
ሀገራቸውን ተመልሰው ወደዛ system እንዳይገባ ማድረግ ግንኙነት አለ የሚለው matter ያደርጋል። ስምምነት ላይ ተደርሶ ሳይተገበር የቀራበት ሰጥቶ መቀበል፣ መደራደር፣ መወያየት የመን፣ ሶማሊያ፣ ሱዳን ሙከራው ነበረ እንደዚህ ወደ አለመሳካት ወይንም ወደ ኪሳራ የሚሄድበት ሁኔታ አለ። በጎሳ ተከፋፍለው ግጭት ውስጥ በጣም ስር የሰደደ ግጭት ውስጥ ይገባሉና ስምምነት ላይ ተደርሶ ሳይተገበር የቀራበት።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበር።